የአዲስ አበባ ከተማ አስተዳደር ከመደበኛ ጊዜያት የስራ እቅዶች ባለፈ አንገብጋቢ የሆኑ የሕዝብ ጥያቄዎችን ለመመለስ በ90 ቀናት ሊጠናቀቁ የሚችሉ ሰው ተኮር ፕሮጀክቶችን ተግባራዊ ሲያደርግ መቆየቱ ይታወሳል። በዚህ ፕሮጀክትም በተመረጡ አምስት ክፍለ ከተሞች ላይ በከፍተኛ የከተማው አመራሮች የሚመራ በአማራጭ የቤት አቅርቦት፣ የኑሮ ውድነትን በማቃለል፣ የከተማ ግብርናን እንዲሁም የሸገር ዳቦ ፋብሪካዎች ግንባታን በማስፋፋትና የአቅመ ደካሞችን መኖሪያ ቤት በማደስ በኩል የተለያዩ ተግባራት ሲከናወኑ ቆይተዋል። የ90 ቀናት አፈጻጸም ሪፖርትን ለከተማዋ ምክር ቤት ያቀረቡት በምክር ቤቱ የከተማ ልማት ኮንስትራክሽንና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ በላይ ደጀን ፕሮጀክቱ 90% አፈጻጸም የተመዘገበበትና ውጤት የታየበት መሆኑን ተናግረዋል።
ከተማ ላይ 13 ተቋማቶች ናቸው ያየነው። ለከተማ ላይ ወደ 9 የሚሆኑ ግቦች፣ ወረዳ ላይ በተመሳሳይ ነው። አሁን እኛ መዝነን እያቀረብን ያለነው እነዚህ ናቸው። በተለይ ድሀ ተኮር የሆኑ ህዝቡ ያነሳቸው ጥያቄዎች በትክክል እቅድ ውስጥ ተካተዋል ወይ፣ እነዚህ ግቦችስ ምን ላይ ደረሱ የሚለውን ያየነው። አምስት ሞዴል ተደርገው የእነሱን ተሞክሮ ማስፋት ግብ የተቀመጠ ስለሆነ ከፍተኛ አመራሩም እየደገፈ ስለነበረ እነዚህ ያየነው። እነዚህ ውስጥ የተቀመጡ ግቦች በአብዛኛው ስኬታማ ናቸው።
በፕሮጀክት አፈጻጸሙ ላይ የተወያዩት የምክር ቤቱ አባላትም በሪፖርቱ ላይ ያላቸውን ሀሳብ አንስተዋል።
የመጨረሻው ውጤት ስናየው እጅግ በጣም በከፍተኛ ደረጃ ጥሩ ሁኔታዎች እንዳሉ የሚያሳይ ነው። ነገር ግን ይሄንን ለማወቅ ጥሩ ነገር ሪፖርቱ ላይ የሰማሁት የዚህ የተጠቃሚው satisfaction level ም ለማየት ሞክረናል። ይህንንም በስብሰባ አድርገናል የሚል አለ። በ percentage ምን ያህል level ነው፣ ምን ያህሉ ነው satisfied የሆነው፣ ምን ያህሉ ነው የሚለው በ fact ላይ በተመሰረተና በቁጥር መገለጽ ያለበት ይመስለኛል።
አጠቃላይ አሁን የጀመረው አስፈጻሚው ጊዜ ሰጥቶ የሚሰራው ድሃው ላይ ያተኮረ፣ ሰው ላይ ያተኮረው ስራ ከዚህ በበለጠ ምስጋና ሊቸረው ይገባል አለው። ወረዳዎችን ሞዴል አድርጎ ከመስራት ጋር ጥሩ ሞዴል የሆኑ የወረዳዎች ላይ ግንባታ ወይም ደግሞ ምቹ ስራ ቦታ አለ ተብሎ ሪፖርቱ ላይ ቀርቧል። ግን አንዳንድ ወረዳዎች አሁንም ምቹ አይደሉም።
Sample ክፍለ ከተማ ከሚሆን አጠቃላይ ክፍለ ከተሞችን ማየት ላይ አካታችነቱ ውስንነት አለው። በርከት አድርገን ባየን ቁጥር የሕዝብን ችግር ተደራሽ ማድረግ ስለሚቻል።
ቂርቆስ፣ የካ፣ አዲስ ከተማ፣ ልደታና ንፋስ ስልክ ላፍቶ ክፍለ ከተሞች በሞዴልነት ተወስደው ፕሮጀክቶቹ ተግባራዊ ሲደረግባቸው የነበሩ አምስቱ ክፍለ ከተሞች ሲሆኑ፣ የክፍለ ከተሞች ፍትሐዊ ተደራሽነት ጋር ተያይዞ በምክር ቤቱ አባላት ለተነሱ ጥያቄዎችም በምክር ቤቱ የመንግስት ተጠሪ አቶ መለስ አለሙ ምላሽ ተሰጥቷል።
የተመረጡ ክፍለ ከተሞችን በሚመለከት አንደኛው ከ sample size ም አንጻር already አምስት ማለት 40% እና ከዛ በላይ ነው። ሳይንሳዊ ብለን ከምናውቀው በላይ ነው። ስለዚህ ብዙ ችግር የለበትም። ምናልባት የምክር ቤቱ concern በአምስቱ ትኩረት አድርገን ሌሎቹን ትተናቸው እንዳይሆን የሚል ከሆነ ደግሞ እነዚህ ሞዴል ለማድረግ ነው። ጥሩ ነገር ከተሳካ ለሁሉም እንዲተርፍ ለማድረግ ነው። ግን በሂደቱ ደግሞ በጋራ እየተገመገመ ሌሎችም ክፍለ ከተሞች በጋራ ነው እየተመራ የመጣው። አንዳንዶቹ ክፍለ ከተሞች በሚቀጥለው ጊዜ እናያለን ከአምስቱ ክፍለ ከተማ የተሻለ ፈጽሞ ሊገኙ እንደሚችሉ ማሰብ ያስፈልጋል። ከዚያ ውጪ ስንመርጣቸውም እንዲሁ በዘፈቀደ አልመረጥናቸውም። ለምሳሌ ከማስፋፊያ ክፍለ ከተሞች ውስጥ ላፍቶን የመረጥነው። ልደታና ቂርቆስ ሲመረጥ በጣም crowded የሆነ፣ በጣም ሕዝብ በብዛት የሚኖርበት፣ ለዚህ እዚህ አካባቢ ላይ ያለውን ችግር ለመቅረፍ እነዚህን pick ብናደርግ በሚል ነው የተመረጠው።
በከተማ ያሉ ያልተፈቱ ውስብስብ ችግሮች መኖራቸውን ምክር ቤቱ ያምናል ያሉት አፈጉባኤ ቡዜና አልከድር የምክር ቤቱ አባላት ላነሷቸው የግልጽነት ጥያቄዎችም አባላቱን በልዩ ፕሮጀክቶች ምልከታ ላይ ተሳታፊ ለማድረግ በቀጣይ በይበልጥ እንደሚሰራም ገልጸዋል።
ቀጣይ አሁን 90 ቀኑ ያሰፋሉ ብዬ አስባለሁ። እንዲያሰፉ ማሳየት ሰጥተናል። እኛ አምስት ክፍለ ከተማ ላይ ብቻ መቆም የለበትም። 10ሩንም ክፍለ ከተማ ተደራሽ ማድረግ አለበት። 10ሩን ክፍለ ከተማ ተደራሽ ሲያደርጉ ደግሞ አምስቱ ወደ ኋላ መመለስ የለበትም። Progress ኡ እየቀጠለ 10 ክፍለ ከተማ ላይ ስራ እንደሰራ የሚደረግበት ሁኔታ እኛም እየተከታተልን እየደገፍን የምንሄድበት ሁኔታ ይፈጠራል ብዬ አስባለሁ። የ90 ቀኑ እንደ ሀገር የታቀደ እቅድ ነው። እንደ ሀገር ሲታቀድ ደግሞ እንደ አዲስ አበባ ያለው ምን ሁኔታ ነው ያለው የሚለውን አይተናል። ቀጣይ ደግሞ የ90 ቀን አይደለም፣ ከዚህ ከ2015 ተነስቶ ደግሞ የሚታቀደው እቅድ ካለም እንደዚህ እቅዳቸውን ተቀብለን ተከታትለን እናንተን ባሳተፈ መልኩ፣ ሌሎች የምክር ቤት አባላትን ባሳተፈ መልኩ የምናይበት እድል ይፈጥራል ብዬ አስባለሁ።
በ90 ቀናት የተሰሩትን ሰው ተኮር ፕሮጀክቶች ከጽሁፍ ሪፖርት ባለፈ በቀጣይ ቀናት የምክር ቤቱ አባላት በአካል ተገኝተው የሚመለከቱ መሆኑም ታውቋል።